እንደ ዛሬ ጨብጭቤ አላውቅም።
ፊትህ ሁሉ እጅግ ሁሉ ቀላኩ።
ቀላል ነው በደንብ። እንዴት ናችሁ? 2030 ተጀምሯል።
ተጀምሯል። ዛሬም እንግዲህ እንደተለመደው ሞቅ ደመቅ ያሉ ቆንጆ ቆንጆ ፕሮግራሞችን ይዘን መጥተናል።
አዎ፣ እንደምታውቁት 2030 እድሜያቸው ከ20 እስከ 30 ድረስ ያሉ ወጣቶችን ትኩረት ያደረገ፣ በወጣቶች የሚዘጋጅ፣ ለወጣቶች የሚዘጋጅ ፕሮግራም ነው።
አዎ፣ የዛሬው ግን ለየት ያለ ቆንጆ ፕሮግራም ነው አይደለ?
አዎ፣ በጣም አሪፍ ፕሮግራም ነው።
ቆንጆ ፕሮግራም ይዘንላችሁ መጥተናል። አብረናችሁ የምንቆየው እኔ ትራስ አጽባህና ጌታውን አሰፋ በጋራ በመሆን ነው። እስከ ፕሮግራማችን ፍጻሜ የትም እንዳትሄዱ።
የትም እንዳትሄዱ። ማጨብጨቤን እንቀጥላለን። 2030 ነው እያያችሁ የምትገኙት። እንግዲህ ከዛሬው የ2030 እንግዶቻችን ጋር መጥቻለሁ። ዛሬ ብዙ እንግዶች ናቸው እዚህ ያሉት፣ ወጣቶች ናቸው። ልዩ ዜማ ይባላሉ። በዜማቸው አዳዲስ ነገሮችን እየፈጠሩ ሰዎችን ያዝናናሉ፣ ጥሩ ነገር ይሰራሉ። አንጋፋ ሙዚቀኞችን surprise ያደርጋሉ። እየደወሉ ዘፈኖቻቸውን እየዘፈኑ የተጣሉ ያስታርቃሉ፣ surprise ያደርጋሉ። የማያደርጉት ነገር የለም። ለካ ሙዚቃ እንዲም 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 ይደረግበታል የሚያስብል ነገር ነው የሚሰሩት። ዛሬ እዚህ ያሉ ከእነሱ ጋር ጥሩ ቆይታ እናደርጋለን። እናንተም አሪፍ ጊዜ ታሳልፋላችሁ። እሺ፣ እንዴት ናችሁ? ልዩ ዜማዎች ስማችሁን ነግራችሁኛል። እስቲ ምን ያህል እንደማስታውስ ልፈትን ራሴን አይደል? ሰላም የምትባላለች በደንብ በቃ የያዝኩትኝ ሰላም፣ ፍቅር፣ እሺ፣ ከዛ ሜላት፣ ጽዮን፣ ቤቲ፣ እሺ በቃ ንገሪኝ፣ ምን አደርጋለሁ? ፌቨን ነው ህይወት፣ ህይወት ረሳለሁ። ህይወት ደህና ናችሁ? እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በጣም ነው የምታምሩት።
እናመሰግናለን።
በዛ ማለታችሁ harmony ያችሁ አንድ ላይ መሆናችሁ በጣም ደስ ይላል። እና ልዩ ዜማ መቼ ነው የተጀመረው? እስቲ ከሱ ልጀምር።
ልዩ ዜማ ከ5 ዓመት በፊት ጀመረ።
ከ5 ዓመት በፊት።
አንድ ላይ ነበረ vocal ምናምን የምንሰራው። ከዛ አሰልጣኛችን ነው መርጦን እንደ team ያደረገ።
ትንሽ ጊዜ team ሳንፈጥር እዛው ውስጥ ሆነን ሰርተናል vocal። ከዛ በኋላ አንዳንድ ሁለት አራት ሰው ምናምን እየተደረገ ተጀመረ team መሆን። ከዛ team ሆንን ማለት ነው እንጂ መጀመሪያ vocal ነበር የምንሰራው አንድ ላይ።
የነገን ማወቅ ፈለኩ፣ መጪውን ማየት ናፈኩ፣ የፍቅር ምርጫዬ አንቺው ነሽ፣ ልቤን መንፈሴን ገዛሽ፣ ወሰንኩኝ ልረታ አስቤ አካሌን መንፈሴን ሰብስቤ በፍቅርሽ ሕይወቴን ላኖረው ላልመኝ ፍጹም ሌላ ሰው።
Wow፣ በጣም ነው ደስ የሚለው። ለታዋቂ ሰዎች ለአንጋፋ ሙዚቀኞች እየደወላችሁ ሙዚቃቸውን ትዘፍናላችሁ፣ ከዛ ታደንቃላችሁ። ከየት መጣ ይሄ ሀሳብ?
ሀሳቡን ያመጣው አሰልጣኛችን ነው።
እሺ።
ከዛ ያው አጋጣሚ ስንደውል እንደዚህ ምናምን እንትን ስንል አሪፍ ሆነ። ከዛ የሰውን አቀባበል አይተን እኛም በደንብ
እና ምንድን ነው ያለው reaction? ምን ይሏቸዋል?
በቃ ጎበዞች፣ ድምጻችሁ እንዴት ነው ደስ የሚለው፣ አንድ ሰው ነው ሁለት ሰው ነው ይሉናል። ማለት ስድስት ሆነን አንዴ ስናቋርጥ በቃ curve ሙሉ ነው አንድ አይነት ስለሆነ እንደዛ ነው የሚሉ።
ዛሬ ለማን ይደወልሽ? እንደውል።
ነዋይ ካንደውል።
ነዋይ። Okay፣ የነዋይ ተዘጋጅታችኋል? ለነዋይ እንደውልለታለን። እስቲ ይደወል። የነዋይ ስልክ እየጠራ ነው እንግዲህ።
ሄሎ።
Hello።
አቤት።
ሙዚቀኛ ነዋይ ደበበ?
ነዋይ ነኝ።
ሰላም ነው?
እንዴት ነሽ?
እግዚአብሔር ይመስገን። ከልዩ ዜማ ነበር ምደውልልህ ከኢቢኤስ ከ2030 ፕሮግራም።
ኢቢኤስ?
አዎ።
እንዴት ነው ኢቢኤስ?
አለን አለን ነዋይ። እሺ።
አለንና እኛ ልዩ ዜማ እንባላለን። ያንተን ሙዚቃ ልንጫወትልክ ነበር።
እ?
Live ላይ ያንተን ሙዚቃ ልንጫወትልህ ነበር።
አሀ፣ እኔ ቁጭ ብዬ?
አዎ፣ በስልክ ማለት እየሰማህን።
እየሰማህን።
እናንተ እንዴት ነው የምታረጉት? ቤት ላይ እኔ ቁጭ ብዬ እናንተ ትጫወቱብኛላችሁ።
አይ አሁን በስልክ እንዘፍንልሃለን።
አሁን እንድታዳምጠን።
አሁን እንድታዳምጠን ነው።
እስቲ
እሺ።
ቀጥሏ እንግዲህ።
እሺ።
ልቤ እንደመረበሽ አለ እንደመናፈቅ፣ ከፊቴ ላይ ሳጣሽ ሁልጊዜ መጨነቅ፣ ሁሉ ነገር ትቼ ይቅርታ ልጠይቅ፣ አስታራቂም የለን እኛው እንታረቅ፣ እኛው እንታረቅ፣ እኛው እንታረቅ። አቶኝ ወደ ባሻ ይብዛ ቅያሜሽ፣ የውዴን ሳታውቂው የአፌን ተከትለሽ፣ ፍቅሬ ወይ ጥፋቴን አላስተባብልም፣ በድንገት መሳሳት አያጨካክንም። ግዴለም ግዴለም ግዴለም፣ ፍቅር ፍቅር ያለ የማይሆነው የለም። ኧረ እንዴት ኧረ እንዴት ልታገስ እምባ ከቅንድቤ ከጉንጬ ሲታፈስ።
እሺ።
እንዴት ደስ ይላል! ይህን በደንብ በስቱዲዮ በደንብ ተቀርጾ ለምን አይለቀቅም? በጣም
በጣም ይገርማል። ይኸውልሽ ነዋይ፣ ያው ልጆቹ በደንብ እየዘፈኑ ለአንጋፋ ድምፃውያን ሙዚቃቸውን ይዘፍናሉ እና እንዴት አገኘኸው?
ይሄ መቼም ምንም ወደር የሌለው ነው። እኔ ቃላት የለኝም። በጣም ያጥረኛል። በጣም ነው የሚያምረው። ለካ እንዲህ የህዝብ መዝሙር ሲሆን የበለጠ flavor ኡ ይለወጣል። ይገርማል። በግል ከምንጫወተው። እግዚአብሔር እድሜ ይስጣችሁ፣ በርቱ።
አሜን።
በጣም ነው የምንወድህ፣
እኔ የምረዳችሁ ነገር ካለ ከጎናችሁ ነኝ።
የምረዳችሁ ነገር ካለ ከጎናችሁ ነኝ ብሏል።
አመስግኖልኝ።
አዎ እነሱም እያመሰገኑ ነው። በጣም እንወድሃለን እያሉ ነው።
እናከብርሃለን።
በርቱ። ደስ ይላል። በጣም በጣም ነው ደስ ያለኝ።
እሺ ነዋይ፣ እግዚአብሔር ያክብርልን።
እሺ ወንድምዬ።
እሺ ለነዋይ አንድ ላይ እንደምትኖሩ ሰማሁ። ምን ይመስላል አንድ ላይ መኖር? ለስድስት ነው ማለት ነው አንድ ላይ ቤት የምትጋሩት፣ ስድስት ጸባይ አለ፣ ስድስት ስራ አለ እና ምንድን ነው ይመስለው?
ደስ ይላል። ያው ከዚህ በፊትም አብረን እንትን ስላለን አልከበደን። ያው ዋናው ፍቅር አይደል መቻቻል። ስለዚህ ያው አልከበደን።
እንዲሁም ጥሩ አደረገው ብዬ አስባለሁ። ምክንያቱም 24 ሰዓት ነው የምትሰሩት ማለት ነው። አሁን እናንተ ሌሊትም የሆነ ሰዓት ሲመጣላችሁ ከነገርሽ አሁን የመጣው እኛ ምን ሰዓት ነው ከሌሊት እንደዛ ነው የሚደረገው ምናምን ደስ ይላል። ለስራ አንድ ላይ መኖር አሪፍ ነው አይደለ? ማን ነው የሚያስቸግረው? አንድ እስቲ ልጠይቅ ጥያቄ። ጠዋት እሺ ቶሎ የሚነሳው ማን ነው? አንቺ ነሽ? አዎ፣ አንቺ አትመልሽ፣ እነሱ ይመልሱ። እሺ ልብስ በየቦታው የሚያዝረከርከው ማን ነው? ውይ ህይወት ሁሉም በአንድ እንደኔ ነሽ አንቺ። እሺ ሲተኛ የሚያንኮራፋው ማን ነው?
አይ የሚያንኮራፋ የለም፣ የሚቃዥ ነው ያለው።
የሚቃዥ ነው ያለው? እሺ ማን ነው? እሷም አለች ሶስቱም ምን ብለው ቃዥ እስቲ በእናትሽ ንገሪኝ። ዘፈኑ ንገሪኝ ፍቅር።
ስለዚህ ነው ያሉት። በቃ ቀና አደረጉት ምናምን ፍቅር ታይ ምናምን ትላለች እሷ።
ፍቅር ታይ ትላለች።
የሚያወሩን እየመሰለን እኛ እንላለን።
የሚጠሯችሁ ዛሬ በቃ የዚህ ውሎ ማታ ሪፖርት አለ ማለት ነው። ቤቲ በደንብ አጠናክሪ። በጣም ነው ደስ የሚለው አብሮ መኖር። Specially ደግሞ ወጣት ስትሆኑ ብዙ ነገር ትጋራላችሁ ብዬ አስባለሁ። ስለዚህ ለስራችሁ በጣም እንደሚጠቅማችሁ አስባለሁ።
በጣም ነው።
የነዋይን የመረጣችሁትም እንደዚሁ የእኛው እንታረቅ ነው። ታስታርቃላችሁ እናንተ። በጣም የሚገርም idea ነው።
አዎ መጀመሪያ ሀሳቡ like ፍቅረኛ like ለፍቅረኛው ለእናት ምናምን መገባበዝ ነበር ሀሳቡ የነበረው እኛ ጋር። ከዛ የሆነች ልጅ ደግሞ ከፍቅረኛዋ ጋር ምናምን ተጣልታ አስታርቁኝ ምናምን የሚባል ነገር መጣና
እና ታረቁ?
አዎ ታረቃሉ። ስትጀምር
እንዴት አይታረቁ?
አንዱን ፍቅረኛው ናትና እንድንጠይቅለት ብሎ ከዛ እኛ በዘፈን ጠየቅንለት። I think መጀመሪያ
እወድሻለሁ የሚለውን ለመንገር ነው።
የፍቅር ጥያቄ በዘፈን ስንጠይቃት ደውላ እሺ አለችው። ከዛ እሺ አለችኝ እኮ አለ።
Wow! እንደውም አዋጭ መንገድ ነው ማለት ነው። አታውቁትም እኮ እናንተ ጭንቁና ስንጠይቃችሁ አፈር የምንበላው በሙዚቃ መገላገል እያለ አሁን እንግዲህ እደውላለሁ እኔም ካሁን በኋላ ሳስብ።
ችግር የለም። ጥሩ።
እሺ እናስታርቅ እንዴ ታዲያ ዛሬ?
ደስ ይላል። ደስ ይለናል።
ለማንኛውም ዛሬ ደግሞ ማን እንደሚታረቅ እናያለን። ወደዛው እንለፍ። Hello፣ ሰላም ነው?
እግዚአብሔር ይመስገን።
ከ2030 ፕሮግራም ከኢቢኤስ ቴሌቪዥን ነው የምንደውልልሽ። ማን ልበል ስምሽን እባክሽ?
ፍቅር። አይሰማም?
ትንሽ ይቆራርጣል። እሺ ንገሪኝ።
ፍቅር ታደሰ እባላለሁ። አዎ።
ፍቅር ታደሰ። እሺ፣ ልዩ ዜማዎች እንግዳችን ናቸው ዛሬ። የተጣላ ያስታርቃሉ እና አንቺም ከወንድሜ ያስታርቁኝ እንዳልሽ ሰማሁ።
አዎ በትክክል።
ምንድን ነው የተፈጠረው?
ማለት እኔ ነኝ ያስቀየምኩትና ጓደኛ ይዤ ነበርና በእሱ የተነሳ ይሆንሻል አይሆንሽም፣ ተይው አትተይው በሚል ነው የተጣላ ነው እና ያው እኔ እንዳድግ ፈልጎ ነው። ግን እኔ በሰዓቱ ያው ወጣትነትም ስለነበረኝ አልሰማሁትም እና በጣም በተደጋጋሚ በተለያየ ስልክ እየደወልኩ ሰድቤዋለሁ፣ አስቀይሜዋለሁ ወንድሜ እና ይቅር እንዲለኝ ነው የፈለኩት።
አዎ። ምን ያህል ጊዜ ሆነ ማለት ነው ከተጣላችሁ?
ኧረ በጣም ረዥም ዓመት፣ አስራ ምናምን ዓመት፣ ኧረ ያልፋል፣ 20 ዓመት ይሆናል።
20 ዓመት ሙሉ አላወራችሁም?
20 ዓመት ይሆነዋል።
20 ዓመት ሙሉ?
በጭራሽ አልተገናኘንም፣ አላወራንም። አባታችን ሞቶ ነበረ። አባታችን ቀብር ላይ አየሁት። በቃ የዛ ሰዓትም አላወራንም። በቃ እሱም ሄደ ወዲያው፣ ያው ከኛ ጋር ያለውም ነገር እስከዚህም ስለነበረ ሄደ ወደ ቤቱ።
ውጭ ሀገር እንደምትኖሪ ሰማሁኝ እኔ። አንቺ?
አዎ ሳውዲ ነኝ ያለሁት።
አልሞከርሽም? በዚህ ሁሉ 20 ዓመት ሙሉ ውስጥ እሱን ለማናገር ሰላም ለማፍጠር አልሞከርሽም ነበር?
አልሞከርኩም። ግን ማለት በተለያየ ስልክ ስደውልለት ከዛ በኋላ ስልክ አንደኛ ያነሳና እኔ ገና ስሜን ስነግረው ይዘጋል ማለት ነው። እዛ ኢትዮጵያ ሆኜ የመጣው በቅርብ ጊዜ ነው እኔ እዚህ ማለት ነው። እና ከዛ ደግሞ ያው ልዩ ዜማዎችን አስታርቁኝ ብዬ ያው እነሱንም እንትን ብዬ ነበረ። እነሱንም ሊሰማ ፈቃደኛ አልነበረም።
አዎ ሞክረው እንዳልተሳካ ሰማሁኝ።
Record ኡ ልከውልኛል።
እስቲ አሁን አንድ እድል ደግሞ እኛ እንሞክር፣ በኢቢኤስ እንሞክርና አንቺም እዚሁ እንዳለሽ አትዝጊው።
እሺ።
Hello hello፣ ወንድማገኝ እንዴት ነህ?
Hello፣ አለን አለን።
ሰላም ነው። ጌታሁን እባላለሁ። ከኢቢኤስ ቴሌቪዥን ነው የምደውልልህ። 2030 ፕሮግራም አዘጋጅና አቅራቢ ነኝ።
እሺ።
2030ን ታየዋለህ ወንድማገኝ?
አዎ፣
እንዴት ነው ፕሮግራሙን ትወደዋለህ?
አሪፍ። አዎ፣
አሪፍ ነው።
በጣም
በጣም ደስ ይላል። ስራ እንዴት ነው? ሁሉ ጥሩ ነው?
እሺ፣ በጣም አሪፍ ከቢሳ።
በጣም ጥሩ። ዛሬ ወጣቶች እንግዳ አድርጌ ነበረ። ልዩ ዜማ ይባላሉ እና ያው የተለያዩ ሰዎችን ወይም ደግሞ የፍቅር ጥያቄ መጠየቅ የሚፈልጉ ሰዎችን በዜማ ይጠይቃሉ፣ እንዲሁም ደግሞ የተጣሉንም ያስታርቃሉ። እና እህትህ ፍቅር እባካችሁ አስታርቁኝ ኢቢኤሶች ብላ ጠየቀችንና አንድ ዜማ እንዲጋብዙህ ፈለገች። ዜማውን ብትሰማው ደስ ይለኛል። አንድ አፍታ
አይ እኔ ዜማ መስማት አልፈልግም። ይቅርታ አድርግልኝ።
ዜማውን ስማው እባክህ።
ምንም አይ አይ ምንም አያደርግልኝም። ጊዜ ሲደርስ እንታረቃለን፣ ችግር የለውም።
አዎ ቢያንስ ዜማውን ሰምተህ እምቢ ብትለን አይሻልም? እባክህ ለእኛው ክብር ስትል አሁን እየተላለፈ ስለሆነ በቲቪ
አይ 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 እኔ የንቀት ጉዳይ ሳይሆን መስማት ስለማልፈልግ
የቲቪ ጉዳይ ያው ብዙዎች እየሰሙ ስለሆነ ይቅርታ በጣም።
የምትለኝን ነገር በጠቅላላ እረዳለሁ፣ ግን እኔ ፈቃደኛ አይደለሁም።
በእርግጥ
አሁን ወቅቱ ስላልሆነ በዚህ ጉዳይ ላይ እንትን ማለት አልፈልግም።
ፍቅር ነግራኛለች።
አስተያየት መስጠትም አልፈልግም።
በእርግጥ በጣም ረጅም ጊዜ አጥፍቻለሁ፣ በድዬዋለሁ፣ ምንም ነገር ሲነግረኝ አልሰማ ብየው ህይወቴን ለእኔ ብሎ ብዙ ነገር እያደረገ እኔ ግን ለሱ ምንም አላደረግኩም እና በጣም እየጨነቀኝ ነው ብላ በጣም ተሰምቷት ነው።
አይ ምንም የሚያስጨንቅ ነገር የለም። ለምን ትጨነቃለህ? ጊዜው ሲደርስ ይፈታል እሱ።
ያው ጊዜው አሁን ሊሆን ይችላል ወንድሜ፣
እንደዚህ አሁን አይ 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 እባክህ እባክህ ይቅርታ አድርግልኝ።
እባክህ ለይቅርታ እምቢ ባትል ጥሩ ነበር።
ግድ የለም ምንም የምትለኝ እኔ ህፃን ልጅ አይደለሁም። በጣም ትልቅ ሰው ነኝ። ብዙ ነገር አውቃለሁ። እንደዚህ ለይቅርታም የምለመን ሰው አይደለሁም። ግን ወቅቱ አይደለም። ይቅርታ ለማድረግ ራስህን ማዘጋጀት ያስፈልጋል።
አዎ አዎ
ስለዚህ በሌላ ጊዜ እንገናኛለን።
20 ዓመት ረጅም አይደለም ወንድም አገኝ። ምን ያህል ጊዜ ይፈጃል ከዚህ በኋላ ለመታረቅ?
ሊሆን ይችላል፣ ግን እንደዚህ በሚዲያ የማይወራ ብዙ ነገሮች ስላሉ ይቅርታ ወንድሜ።
ቢያንስ ዜማውንም አትሰማውም?
ምንም ምንም ምንም፣ በእውነት እኔ እንደው ስላከበርኩ ነው አንተን የሚያዳምጡ። ባለፈውም ደውለው ዘግቼባቸዋለሁ።
ተው እንጂ። እሺ፣ በጣም አመሰግናለሁ። ግን ያው በደንብ አስብበትና ብዙ ነገር ያመልጠናል፣ ልንጸጸት የምንችልባቸው ነገሮች ይፈጠራሉ ወደፊትና አሁን በህይወት እያለን ሰላም ብንፈጥር በጣም ጥሩ ነው። እሺ እሺ ወንድሜ አመሰግናለሁ። ፍቅር።
አቤት።
አለሽ?
አለው።
ያው እንግዲህ ወንድም አገኝ ገና ነው ብሏል። ነገር ግን አንቺ ቢያንስ ይቅርታ መጠየቅሽ በራሱ ትልቅነትሽን ያሳያል።
አዎ በጣም አመሰግናለሁ። ግን የዚህን ያህል ምን እንዳደረኩት
አዎ እስቲ
አላውቅም። እግዚአብሔር ነው የሚያውቀው። በቃ ከመሳደብ ውጭ ምንም ነገር ያለ የሞተ ሰው የገደለ ሰው እንኳን ይታረቃል እኮ አይደል? በጣም ነው የሚያሳዝነው። ጥፋቴን እያመንኩ ነው። እኔ በሰው ሀገር ላይ ነው ያለሁት። በጣም ችግር ውስጥ ነው ያለሁት ታውቃለህ። ስለዚህ በቃ ይቅርታ ይቅር ይቅር ማለት እኮ ትልቅነት ነው። በቃ ለአፉ እንኳን ይቅር ቢለኝ ደስ ይለኝ ነበር።
ምን አይነት ችግር ውስጥ ነው ያለሽው?
ማለት እኔ አሁን እያመመኝ ነው ታውቃለህ፣ እያመመኝ ነው በጣም እግሬን እያመመኝ ነው። አላውቅም እኔ በሰላም ወደ ሀገሬ ልግባም አልግባም ምንም አውቀው ነገር የለም። ግን በቃ የበደልኳቸውን ሰዎች ይቅርታ ማለት ስለምፈልግ ነው በቃ ምክንያቱም ኃጢአቴም ሊሆን ይችላል እንደዚህ የሚያደርገኝ አላውቅም።
አይዞሽ አይዞሽ፣ ይቅርታ ከጠየቅሽ ቢያንስ ከአንቺ የሚጠበቀውን ትልቁን ነገር አድርገሻል። አይዞሽ፣ በሰው ሀገር ነው ያለሽው። የሚሰማሽን ስሜት በሙሉ እናውቀዋለን እና ግን ይቅርታ መጠየቅ ትልቅነት ነው። በቴሌቪዥን ጣቢያ መተሽ ፍቃደኛ ሆነሽ ይቅርታ ከጠየቅሽ ከአንቺ የሚጠበቀውን አድርገሻል። አታልቅሺ፣ አይዞሽ ፍቅር።
እሺ እናንተን አመሰግናለሁ በጣም አመሰግናለሁ በጣም እግዚአብሔር ያክብራችሁ።
አይዞሽ አይዞሽ የኔ እናት። እስቲ እግዚአብሔር ከፈቀደ እኛም የምንችለውን ጥረት እናደርጋለን። ደግሜም እደውልለታለሁ። እኔ ፕሮግራሙ ካለቀም በኋላም እኔም እደውልለታለሁ። የምንችለውን ጥረት እናደርጋለን እና አይዞሽ፣ እሺ፣ ከአንቺ ጋርም እናወራለን። እግዚአብሔር ይረዳሻል።
አመሰግናለሁ በጣም እሺ።
ስሜት የሚነካ ነገር ነው። እንግዲህ የመጀመሪያው የማስታረቅ ሙከራችን አልተሳካም። ሌላ አንድ የሚታረቁ እንደዚሁ አስታርቁኝ ያሉ ሰዎች አሉ ተብዬ ነው። ፍቅረኛሞች ናቸው? ፍቅረኛሞች ናቸው። እሺ።
ሄሎ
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 ሄሎ፣ ኢዮብ ጤና ይስጥልኝ። እንዴት ነህ?
አብሮ ይስጥልን።
ጌታሁን እባላለሁ። ከኢቢኤስ ቴሌቪዥን ነው የምደውልልህ። የ30 ፕሮግራም አዘጋጅና አቅራቢ ነኝ።
Okay፣ እሺ፣ እንዴት ነው?
አለን ይመስገን። እዚህ ዛሬ ልዩ ዜማዎችን እንግዳ አድርገን ጋብዘናል እና አንተ ደግሞ አስታርቁኝ ብለህ እንደጠየቃቸው ሰማን።
አዎ፣ በሚገባ።
አሁን ልንደውልላት ነው። ፍቅረኛ ነች?
አዎ፣ ፍቅረኛ ነች።
ምንድን ነው ያጠፋኸው?
ያው በጣም በድያታለሁ። ከሷ የሚገርም ሁለት ልጆች አሉ።
ሁለት ልጆች አላት?
በጣም ወዳታለሁ። አዎ።
እሺ። ፍቅረኛ አይደለችማ፣ ባለቤትህ ነች።
ምን አልከኝ?
ባለቤትህ ነቻ፣ ፍቅረኛ አይደለችም። ያው ሁለት ልጆች ካላችሁ አብራችሁ ነው የምትኖሩት ማለት ነው።
አዎ አዎ።
Okay። እና አንድ ቤት እየኖራችሁ ነው የተጣላችሁት?
አዎ፣ በጣም እንግዲህ ጥፋት ያጠፋሁት በጣም የበደልኩት እኔ ነኝ።
ጥፋቱ ከባድ ነው።
በጣም ከሚባለው በላይ።
ምንድን ነው ይነገራል ወይስ አይነገርም?
እሱ እንኳን ለማውራት የሚከብድ ጥፋት ነው።
ኧረ ተው።
በሚገባ ማለት ሁልጊዜ ወቅስ ነበረ፣ ግን እኔ ነበርኩ ለካ ተወቃሹ።
አንተ ነበር የምትወቅሳት እሷን?
በሚገባ በጣም።
ግን አንተ ነበርክ ጥፋተኛው።
እኔ ነኝ ጥፋተኛው። የእሷ ጥፋት ምንም አልታየኝም።
ምንም ችግር የለውም። ዋናው ጥፋትን ማመን ነው። እስቲ አዎ፣ ማነው ስሙ?
በሚለው አዎ ልክ ነው። ብቻ እኔ ሄሎ።
ወይዬ።
ሮዛ ነው።
እኔ ህይወቴ ነው የምላት።
ህይወቴ ነው የምትላት?
አዎ፣ ለእኔ ከህይወትም በላይ ስለሆነች።
Okay። ስለዚህ እኔ ማን ብዬ ላናግራት?
ያው ህይወቴ ብትላት ደስ ይለኛል።
ትክክለኛ ስሟ ህይወቴ አይደለም እያልሽኝ ነው?
አይደለም፣ እሱ የሚላት ነው ህይወቴ።
አዎ።
እኛ ግን text ያደረገልን ሮዛ ነው።
ሮዛ ነው እንዴ ትክክለኛ ስሟ? አብይ
ሮዚ ነው፣ ግን እኔ ህይወቴ ነው የምላት። ሮዚ ነው፣ ችግር የለም።
አዎ፣ እኔ ሮዚ ብላት ይሻላል ብዬ ነው። ህይወቴ በአንተ ያምራል።
ችግር የለም።
እሺ።
ሄሎ።
Hello
አቤት።
ሮዚ ጤና ይስጥልኝ፣ እንዴት ነሽ?
እግዚአብሔር ይመስገን። ማን ልበል?
ጌታሁን እባላለሁኝ ከኢቢኤስ ቴሌቪዥን ነው የምደውልልሽ። ጋዜጠኛ ነኝ። የ2030 ፕሮግራም አዘጋጅና አቅራቢ ነኝ።
እሺ፣ በጣም ነው ደስ የምትሉኝ።
በጣም ነው የምናመሰግንሽ፣ እግዚአብሔር ያክብርልን። እንግዲህ ዛሬ ሽምግልና ነው የደወልኩት። የምትወጂን ከሆነ ደስ የምንልሽ ከሆነ አታሳፍሪኝም። ልዩ ዜማዎች የሚባሉ ወጣት ድምፃውያን እዚህ እንግዳ አድርገን ጋብዘናቸዋልና ባለቤትሽ ኢዮብ ይቅርታ ለመጠየቅ ሙዚቃ ጋብዙልኝ አለን እና ሙዚቃውን ከሰማሽ በኋላ ምላሽሽን ትነግሪኛለሽ። እሺ።
ቀስ በቀስ የቆየ ንጹህ ፍቅር መግፋቴ በስተት ተቻኩዬ ካለ ስም ስም መስጠቴ ስትርቂኝ ታወቀኝ ቤቴ ሲሆን ሆና ለካ ንጹህ ነበርሽ ገባኝ አሁን ገና። በትዕግስት በፍቅር ይዘሽ ኋላ እንዳይቆጨን እያልሽኝ አርቄው መውደዴን ከእምነት የት ገባሽ የት ወጣሽ በማለት በድዬሻለሁ እኔ ፍቅሬ በማይሆን ነገር ጠርጥሬ ንጹህ ነሽ አንቺ ሲበለኝ የተሳሳትኩት እኔው ነኝ። ንጹህ ነሽ አንቺ ንጹህ ነሽ ከምንም የጸዳሽ አሁን ገባኝ ልቤ ተታሏል የለብሽም ጥፋት የሚባል መሳሳቴ ሆድ ሆዴን በላኝ ንጽህናሽ አሁን ሲገባኝ።
እናመሰግናለን በጣም።
በጣም ነው ደስ የሚለው።
ሮዚ
ታውቃለህ?
አልቻልሽም? ምን ነው?
አዎ፣ እኔ እንጃ ዘፈኑ በጣም ደስ ይላል።
አዎ ህይወቴ በላት ነው ያለኝ እሱ። ህይወቴ ብሎ እንደሚጠራሽ ነግሮኛል። እና እንደዛ ብሎ ነበር የሚጠራሽ።
እንደዛ ብሎ ነበር የሚጠራኝ።
አሁንም ይጠራሻል። አሁንም ይጠራሻል። ይቅርታ ለማድረግ ዝግጁ ነሽ ሮዚ?
ነው ዝግጁ ነኝ።
አዎ ኢዮብ አለህ? የት ሄዳለሁ የት ሄዳለሁ? ጥሩ ነው። እሺ በል እንግዲህ ይቅርታህን ተቀብላለች። እስቲ እየሰማንህ ይቅርታህን ጠይቃት፣ እንዲሁም ደግሞ ፍቅርህን ግለጽላት።
ህይወቴ ባንቺ ነው የተማርኩት።
ግጥም ነው የሚመስለው አጀማመሩ።
መብዛት ምንም ችግር የለውም ትይ ነበር። የነገውን ማሻሻል ትልቅ ብልሃት ነው የምትይኝን ዛሬ ገና በትክክለኛው አመንኩ። ዛሬም ነገም ሁሌም እወድሻለሁ።
የእኔ አባት እኔ ቀን እስኪመጣ እየጠበቅኩኝ ነበር። በፊትም እኮ እኔ ልጆቻችንን እንድናሳድግ ነበር የምፈልገው። ልጆቻችን አብረን ሆነን እንድናሳድግ ነው የምፈልገው አባቴ።
ይገባኛል እናት። ከዚህ በኋላ ለአንቺ አረም ነቃይ ነው መሆን።
አረም ነቃይ በጣም ደስ ይላል። ይሄ በነገራችን ላይ እየው የሆነ ስልጠና መስጠት አለብን ለእኛ ለወንዶች የፍቅር አገላለጽ። አረም ነቃይ ሁላ ሆንልሻለሁ ማለት አሁን እኔ ብዬው የማላውቀው ነገር ነው እና ስልጠና አዘጋጅልን።
በጣም ነው የማከብራችሁ።
በጣም ነው የምናመሰግነው። በጣም ነው የምንወዳችሁ። ልጆቻችሁን በፍቅር በደስታ አሳድጉ። አዎ
እሺ፣ እናመሰግናለን በጣም የኔ ውድ አፈቅርሃለሁ። በጣም ነው የምወድክ።
በጣም ደስ ይላል።
በጣም እንደምወደው
እውነትም አንተ ሮዚ ይችን ቀን ነበር የምጠብቀው። እንግዲህ በደንብ ድጋሚ እንግዲህ ጥላቻ፣ መጣላት፣ አለመስማማት እንዳንሰማ እግዚአብሔር ይርዳል።
በጭራሽ በጭራሽ።
በርቱ በርቱ። ሰላም ሁኑ። አመሰግናለሁ በጣም።
እናመሰግናለን።
እሺ እሺ።
ተደዋወሉ።
አዎ በጣም ደስ የሚል ነገር ነው። እናንተ በጣም በቃ በህይወታችሁ ጥሩ ጥሩ ነገር እየሰራችሁ ገና ብዙ የሚደሰቱ ሰዎችን እንደምታፈሩ እርግጠኛ ነኝ። ትልልቅ መድረኮች ላይ እየሰራችሁ እንደሆነ አውቃለሁ። አፍሪካ ህብረት አይደል? አፍሪካ ህብረት እንዴት ነበር?
ደስ ይል ነበር። በተለይ ደግሞ ሚዲያ ለሀገር የሚባል ፕሮግራም ነበርና የዛን ጊዜ like ሁላችንም አልጠበቅንም ነበርና ጠቅላይ ሚኒስትሩ መጥተው ምናምን like ዘፍነን ምናምን ወርደን ከዛ like እኛም አልጠበቅነውም ስለኛ ያወራሉ ብለን እና እኛን ስለኛ ሲያወሩ ምናምን በጣም እንትን excited ሆነን ነበር። በጣም ደስ
Wow! ምን አሉ?
ደነገጥን።
እሺ፣ ምን አሉ ጠቅላይ ሚኒስትር?
እኛ እንደውም ልንወጣ ማለት ነው backstage ነበር እና ስንሰማ በቃ ቆምን፣ ተመልሰን።
Wow! ምንድን ነበር ያሉት?
ቆሙን ማለት ገቡ። እኛ በቃ ያሰብነው እንዴት ነው ልናገር፣ እኔ አሁን ልሰሙኝ ነው ምናምን አለ። እኔ ልሰሙኝ ነው፣ እነዚህ ልጆች ሰምታችሁ ድንቅ ልጆች ነው ብሎ ስለኛ ወራ፣ በቃ ስለኛ ወርቶ ነው የወረደው እና ደነገጥን። አልጠበቅንም እኛ ማለት በዚህ ልክ ለእናት የሚሆን ሙዚቃ ልንጋብዝ ነው፣ ጋብዙልን
ጋብዙልኝ ነው
ተብለን
ተብለን ልንጋብዝ ነው ለእናት የሚሆን።
አሃ፣ ለእናቱ ነው የጋበዘው።
አዎ።
አሁን እናቱ ጋር ነው የተደወለው።
አዎ።
ራሱ ትማማ
ቤቴ።
እናቶች
Hello።
Hello።
አቤት።
ወይዘሮ ታፈር።
አዎ፣ ማን ልበል?
እንዴት ዋሉ mother?
እግዚአብሔር ይመስገን። ማን ልበል?
እንዴ?
እኛ ልዩ ዜማ እንባላለን እና ከ2030 ነበር የምንደውለው። ለእርሶ መልእክት ነበረ። አንድ መልእክት አለን ለእርሶ። ለእርሶ አንድ መልእክት አለን።
ምንም አየ?
አዳምጡንና ከዛ እንነግሮታለን መጨረሻ ላይ። እሺ ስሙን። እሺ እናቴ።
እሺ።
እሺ። የእናቱ ውለታዋን ባወሳ እወዳለው፣ ደግነቷ ብዙ መሆኑን አውቃለው። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ከዚያም በጀርባዋ ጡቷን እያጠባች እኔን ማሳደጓ ዘውትር ይሰማኛል የምዬ ድካሟ፣ ጥራ በማሳደግ በሴትነት አቅሟ። የእናቱ ውለታዋን ባወሳ እወዳለው፣ ደግነቷ ብዙ መሆኑን አውቃለው። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። Hello።
አቤት።
እማዬ፣ መልእክቱ ከልጆት ነው፣ ከጌት ነው። አዎ።
እሺ ልጄ።
Hello እማ።
አመሰግናለሁ።
ደህና ነሽ?
ይህን ጌታ።
Oh my God, surprise አድርገውኝ ነው።
ዛሬ ደግሞ
እ?
ምን አመጣ?
Surprise አድርገውኝ ነው። እኔ ራሴ በቃ አላወቅኩም እና እንግዶች ጠርቼ እዚህ ለሰዎች እየደወሉ መልእክት ያደርሳሉ፣ የተጣሉ ያስታርቃሉ። Oh my God! እና አሁን ታፈራው ሲሉ እንዴ እናቴ ስመላለሁ በጣም ነው የምወድሽ።
ማነገራቸውና ማነገራቸው?
እኔ አላቅም፣ ገና ጠይቃለሁ። ስልክ ከየት እንዳገኙ፣ ስም እንዴት እንዳገኙ በጣም በጣም ነው የሚገርመው። በጣም ነው የምወድሽ፣ በጣም ነው የማመሰግንሽ። እንግዲህ ድሉ ከተገኘ በጣም አመሰግናለሁ ለእናትነትሽ።
የኔ ጌታ።
በጣም
እነሱንም እግዚአብሔር ይስጣቸው፣ አከብራቸዋለሁ። እግዚአብሔር ይስጥልኝ። እንዲህ አይነት ሙገሳ፣ እንዲህ አይነት ፍቅር እኔ ያልጠበቅኩት ስለሆነ እግዚአብሔር ይስጥልኝ፣ ተባረኩልኝ።
እኔም አልጠበቅኩትም። በጣም በጣም ነው ደስ ያለኝ። አንቺ ማለት በጣም ምርጥ እናት ነሽ፣ ይገባሻል። እንደዚህ
ጌታ።
በደንብ እንግዲህ የምችለውን አድርጌ ልክስሽ እፈልጋለሁ። ዛሬ በሙዚቃ ነው የካስኩሽ። እንግዲህ የካሱሽ
ምን ታደርገኝ እንግዲህ የኔ ጌታ።
በጣም አመሰግናለሁ። ለማንኛውም ደህና ሁኚልኝ።
የኔ ጌታ ተባረኩልኝ በልልኝ።
ደህና ዋይ።
የኔ እናት አንተም ተባረክልኝ የኔ ጌታ። ሰላም ሁንልኝ አባዬ።
እሺ።
ሰላም ሁንልኝ የኔ ጌታ።
እሺ።
ተባረክልኝ። ምንም አትጨናነቅ ልጄ።
እሺ እናት።
የኔ ራሴ እግዚአብሔር የፈቀደውን እና በሚሆነው ነገር ነው ያሳደግኩ እናቴ። እግዚአብሔርን ደግሞ አመሰግነዋለሁ። እግዚአብሔር የተመሰገነ ነው። እሺ ተባረክ። ቻው እማዬ። ቻው፣ አትጨናነቅ። እሺ ቻው።
ቻው። እሺ፣ እሺ።
ትክክለኛ surprise ማለት ይሄ ነው። Surprise እናደርጋለን የምትሉት ወዳችሁ አይደለም፣ የምራችሁን ነው።
ሰራ።
አዎ፣ በጣም በጣም ነው የሚገርመው። በስመ አብ፣ በጣም ነው የማመሰግነው እውነት። Prank ስደረግ የምጠይቀው ይጠፋብኛል። Surprise ስደረግ የማደርገው ነገር ይጠፋብኛል። በቀጣይ ምንድን ነው እቅዳችሁ? እስቲ ለመጨረሻ ልጠይቃችሁና እንለያይ።
አንድ ላይ ብዙ ነገሮችን አቅደናል። ማለት ይሄ አንድ ላይ ተገናኙ ምናምን የሆነ ነገር ሰሩ ተለያዩ እንዲሆን አንፈልግም። እኔም አልፈልግም፣ የሚፈልጉ አይመስለኝም። እና ያው ትልቅ ነገር ለመስራት ምናምን ነጠላ ዜሞች፣ አልበሞች ምናምን ምናምን ልዩ ዜማ ከፍታ
ወደ ላይ በደንብ በደንብ ይደርሳል። በዚህ ከቀጠለ ይደርሳል። ወደፊት እንዳላችሁት አልበም እንደዚሁም ደግሞ ነጠላ ዜማዎች ተሰርተው ድጋሚ እንደምንገናኝ ተስፋ አደርጋለሁ። እሺ፣ በጣም ነው የምናመሰግነው። እንግዲህ ዛሬ ከልዩ ዜማዎች ጋር ጥሩ ቆይታ አድርገናል። እንዳያችሁት በጣም አሪፍ ጊዜ አሳልፈናል። የተጣላው ታርቋል። ያው እምቢ ያሉን ቢኖሩም እኔም ደግሞ በጣም ተቆጣጥሬም ቢሆን አልቅሻለሁ፣ አልቻልኩም። ብቻ ጥሩ ጊዜ አሳልፈናል። እናንተም አሪፍ ጊዜ እንዳገኛችሁ ተስፋ እናደርጋለን። ፕሮግራማችን አሁንም ይቀጥላል። አብረን እንቆይ።